ልጁ ላይ የአፍ ጠረን አስተውለው ያውቃሉ? አዋቂዎች ላይ በጣም የተለመደ ነገር ነው። ሆኖም ግን ህፃናት ላይ ሲከሰት ትንሽ ለየት ይላል፣ ወላጅንም ያስደነግጣል። ታዲያ ህፃናት ላይ የአፍ ጠረን የሚያመጡ ነገሮች ወደ ሰባት ነገሮች አሉ። ዛሬ እነዚህ እነግራችኋለሁ በዝርዝር። እስከ መጨረሻው ቪዲዮን ተመልከቱ። መጨረሻ ላይ ደግሞ ህፃናት ጥርሳቸውን መፋቅ ያለብን፣ አፋቸውን ማጽዳት ያለብን ከመቼ ጀምሮ ነው፣ የጥርስ ማጽጃ ሳሙና መጠቀም ያለብን፣ ብሩሽ መጠቀም ያለብን መቼ ነው የሚለውን በዛሬ ቪዲዮ እነግራችኋለሁ። እስከ መጨረሻው ቪዲዮን ተመልከቱ። በተጨማሪ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ comment section ላይ ጻፉልን። ምናልባት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ይህ ብሩኪድስ የሚባል ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ለብዙ ወላጆች የሚጠቅም በጣም እጅግ ዘመናዊ የሆነ በጣም ወሳኝ የሆኑ የመረጃ ምንጮችን ታገኛላችሁ። የህፃናት አስተዳደግ ሊሆን ይችላል፣ አመጋገብ ሊሆን ይችላል፣ የህፃናት ንጽህና አጠባበቅ፣ ጤንነት በተመለከተ አጠቃላይ ሙሉ መረጃ የሚሰጥ ዩቲዩብ ነው። ቤተሰብ እንድትሆኑ ተጋብዛችኋል። Subscribe አድርጉ። በተጨማሪም የደውል ምልክት በመጫን ቤተሰብ ሁኑ። ህፃናት ላይ በጣም በተደጋጋሚ ከፍተኛውን የአፍ ጠረን የሚያመጣው አንደኛው ነገር የቶንሲል ጠጠር ነው። የቶንሲል ጠጠር ምንድን ነው? የቶንሲል ጠጠር ማለት ቶንሲሎች የየራሳቸው crypt ኦች አሉ ወይም ክፍተቶች አሉ። እነዛ ክፍተቶች ላይ ምግብ፣ ባክቴሪያና ፈሳሾች ሲጠራቀሙ በጊዜ ቆይታ እየተጠራቀመ እየተጠራቀመ ሄድና ጠጠር መሰል ነገር ይሰራል። ይህ tonsillolith ወይም የቶንሲል ጠጠር ይባላል። ከፍተኛ የአፍ ጠረን ያስከስታል። ከዛ በተጨማሪ ደግሞ ቶንሲል ላይ ያለ ችግር፣ በተለይ ደግሞ ቶንሲሎች በጣም እያበጡ እያበጡ እየተለቁ እየተለቁ ሲሄዱ ብዙ ክፍተቶች ይሰራሉ። እነዛ ክፍተቶች ላይ ምግብ፣ ፈሳሽ እንዲሁም ደግሞ ባክቴሪያዎች ሲጠራቀሙ ከፍተኛ የአፍ ጠረን ያስከስታል። በተለይ በተለይ ማታ ማታ የሚያንኮራፉ ህጻናት ከሆነና ቶንሲላቸው በጣም ትልልቅ ከሆነ በጣም የተለመደ ነገር ነው። ስለዚህ ህጻናትን በተለይ የቶንሲል መጠናቸው በጣም ትልቅ ከሆነ የአፍ ጠረን ካላቸው ግዴታ መታከም አለባቸው። ሁለተኛው ህጻናት ላይ የአፍ ጠረን የሚያስከስተው ነገር የአፍና የምላስ መድረቅ። ምላስ ሊደርቅ ይችላል እንዴ? አዎ ይደርቃል። መቼ ነው የሚደርቀው? አንደኛ በቂ ፈሳሽ አለመውሰድ፣ ቀን ሙሉ ሲጫወቱ የሚውሉ ከሆነ፣ ምንም ራሳቸውን hydrate የማያደርጉ ከሆነ፣ ፈሳሽ ነገር ውሃ፣ ጁስ በደንብ የማይጠጡ ከሆነ ምላሳቸውና ድዳቸው አካባቢ ሊደርቅ ይችላል። ማንኛውም ነገር ደግሞ ከደረቀ ሽታ ሊያመጣ ይችላል። ምላሳችን ላይ ብዙ ባክቴሪዎች አሉ። አፋችን ውስጥ በጣም ብዙ ባክቴሪዎች አሉ። እነዚህ አብዛኞቹ ባክቴሪዎች ጠቃሚ ናቸው። ሆኖም ግን ደረቅ የሆነ ቦታ ላይ ረጅም ሰዓት ከቆዩ የአፍ ጠረን ያስከስታሉ። ሌላው ደግሞ xerostomia ወይም የአፍ መድረቅ የሚያስከስተው ነገር ምንድን ነው? አፍን ከፍቶ መተንፈስ፣ ቀንም ይሁን ማታም ይሁን፣ በተለይ የሚያንኮራፉ ህጻናት አሁንም ምላሳቸው ሊደርቅ ይችላል። ቶንሲላቸው እንኳን normal ሆነው አፋቸውን ከፍተው የሚተኙ ከሆነ ምላሳቸው ይደርቃል። Normally አፋችን የሚያጥብልን ምራቃችን ነው። ምራቃችን በደንብ ለማመንጨት ደግሞ ወይ ምግብ ማግኘት አለበት ወይ ፈሳሽ ማግኘት አለበት። ፈሳሽና ምግብ በደንብ የምንጠቀም ከሆነ የ saliva የምንለው ምራቃችን በጣም እየጨመረ እየጨመረ ይሄዳል። እያጠበልን እያጠበልን ወደ ውስጥ ያስገባል። ሆኖም ግን ፈሳሽም ካልወሰድን ምግብም ካልበላን፣ ለምሳሌ ረጅም ሰዓት ምንጾም ከሆነ አፋችን ይደርቃል፣ የአፍ ጠረን ይከሰታል አይደለ? ስለዚህ የአፍ ጠረን ሁለተኛው ምክንያት የአፍ መድረቅ ወይም xerostomia የምንለው ነገር ነው። አንዳንዶቹ ደግሞ በዘረመል ወይም በህመም ምክንያት የሚከሰቱ የአፍ መድረቆች አሉ። በተለይ አዋቂዎች ለሚከሰቱ እነሱን በትክክል መታከም አለባቸው። በነገራችን ላይ የአፍ ጠረን የሚያስቸግራችሁ ሰዎች ካላችሁ አዋቂም ሆነ ህፃናት በአካል መታችሁ ብሩኪድስ ክሊኒክ ላይ መታከም ትችላላችሁ። ምናልባት በጣም የምትቸገሩ ከሆነ ከታች ባሉ ስልኮች ደውላችሁ በአካል መምጣት፣ ምርመራ ማድረግና መታከም ትችላላችሁ። በነገራችን ላይ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ የ24 ሰዓት ስራ ከጀመረ 4 ወር አልፎታል። በዚህ ክሊኒክ እጅግ ዘመናዊ የሚባል ላቦራቶሪ የሚገኝ ሲሆን ከእሁድ እስከ እሁድ የአልትራሳውንድ አገልግሎትም እንሰጣለን። ከጠዋቱ 4 ሰዓት ተኩል እስከ 9 ሰዓት ባለው range ultrasound አገልግሎት እንሰጣለን። 24 ሰዓት ደግሞ የህፃናት ስፔሻሊስት ሐኪሞችና ላቦራቶሪ ዝግጁ ሆኖ ይጠብቃቸዋል። ለህፃናትም ሆነ ለአዋቂዎች በተለይ ከአፍ case ጋር የአፍ ጠረን ጋር በሚገናኝ ምርመራም ከፈለጋችሁ ደውላችሁ መምጣት ትችላላችሁ። ሶስተኛው የአፍ ጠረን የሚያስከስተው ነገር ደግሞ የምላስ ንጽህና አጠባበቅን አለማወቅ። ብዙዎቻችን ጥርሳችንን እንፍቃለን፣ ምላሳችንን ግን አንፍቅም። ዋና የአፍ ጠረን የሚያመጣው ከጥርስ ይልቅ ምላስ ነው። ለምን መሰላችሁ? ምላሳችን በጣም ብዙ ክፍተቶች አሉት፣ ወይም ዥጉርጉር የሆኑ ክፍተቶች አሉ፣ papillae የሚባሉ ነገሮች አሉ። እነዚህ እያንዳንዱ ውስጥ ምግብ ይገባል፣ ፈሳሽ ይገባል፣ ምራቃችን ይገባል። ይህ ደግሞ ባክቴሪያ overact ሲያደርግበት ባክቴሪዎቹ ደስ የማይሉ ጠረኖች ሊያስከስቱ ይችላሉ። ስለዚህ ሁልጊዜ ጥርሳችን ከፋቅን በኋላ ምላሳችንን ከኋላ ወደፊት ከኋላ ወደፊት እያደረግን በደንብ ማጽዳት ይኖርብናል። ለምላስ ማጽጃ የሚሆኑ የራሱን የቻለ ብሩሽ አለ። ከጀርባው ከብሩሹ በስተጀርባ ብዙ ጊዜ ይገኛል። ካልሆነም በራሱ በብሩሹ ራሱ ቀስ እያላችሁ መፋቅ ትችላላችሁ። ይህ ለህፃንም ሆነ ለአዋቂ ይመከራል። አራተኛው ምክንያት ደግሞ የጥርስ መቦርቦርና የድድ መድማት ወይም የድድ ህመሞች gingivitis የምንለው ነገር ማለት ነው። ድድ እንግዲህ ያው ጥርሳችን ተሸክሞ የሚገኝ ነገር ነው። ጥርሳችን መጀመሪያ ምን ይከሰታል? ማናጸዳው ከሆነ መጀመሪያ ምግቡ ይለጠፍበታል። ምግቡ ሲቆይ ደግሞ ባክቴሪያዎች ላይ overact ያደርጉና ያደርቁታል። ደርቆ ይለጠፋል። ይህ plaque ይባላል። Plaque ኡ ደግሞ በረጅም ጊዜ ሂደት ድዳችንን እየሰረሰረ እየሰረሰረ ወደታች ወደታች ይገባል። ያ ደግሞ gingivitis ወይም የድድ መቆጣትን ያስከስታል። መድማት ይመጣል። የዛን የአፍ ጠረን ቢከሰት የሚገርም አይደለም። ስለዚህ የድድና የጥርስ መቦርቦር ወይም ኢንፌክሽን መያዝ ከፍተኛ የአፍ ጠረን ህጻናትም ሆነ አዋቂዎች ላይ ሊያስከስት ይችላል። ውድ የብሩኪድስ ቤተሰቦች፣ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ። ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ አዲሱ ዓመት የሰላም፣ የጤንነት፣ የእድገት ዓመት እንዲሆንላችሁ ከልብ ይመኛል። በነገራችን ላይ ብሩኪድስ ልዩ የህጻናት ህጻናትና ታዳጊዎች ክሊኒክ በአዲስ ዓመት አዲስ ነገር ይዞላችሁ መጥቷል። ይህም የ preschool medical checkup፣ ያ ማለት ህጻናት ትምህርት ቤት ከመግባታቸው በፊት ማድረግ ያለባቸውን የጤንነት ምርመራ አዘጋጅቶላችኋል። በዚህ ምርመራ ስር ሶስት ዋና ዋና ነገሮች የሚጠቃለሉ ሲሆን አንደኛው በህጻናት ስፔሻሊስት ሐኪም የሚደረግ ሙሉ ምርመራና ሕክምና፣ ሁለተኛው የላቦራቶሪና የአልትራሳውንድ ምርመራ፣ ሶስተኛ የስነ ምግብ የማማከር አገልግሎት አንድ ላይ በፓኬጅ መልክ አዘጋጅቶላችኋል። ይህንን አገልግሎት ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። አድራሻችን ጦር ኃይሎች አጉስታ ድልድይ ወደ ወይራ የሚወስደው አዲሱ መንገድ ላይ ያገኙናል። ለበለጠ መረጃ ይደውሉ። አምስተኛው ምክንያት ደግሞ post nasal drip ወይም አለርጂ ያለባቸው ሰዎች፣ በተለይ የ sinus አለርጂ እና የአፍንጫ አለርጂ ያላቸው ብዙዎች ሰዎች ከአፍንጫ በስተጀርባ የሚንጠባጠብ ወይም post nasal drip ይኖራቸዋል። ይህ ፈሳሽ በጣም ትንሽ ጠረን ሊኖረው ይችላል። ከ sinus ሊመጣ ይችላል። ከ nasal cavity ወይም ከአፍንጫችን ውስጥ ሊገባ ይችላል። ያ ወደ ምላሳችን ያልፋል። ምላሳችን ላይ ያሉ ባክቴሪያዎች ደግሞ የበለጠ fetid የሆነውን ደስ የማይል ሽታ እንዲኖረው overact ያደርጉበታል ወይም digest ያደርጉታል። የዛኔ ጠረን ሊከሰት ይችላል። ስለዚህ አለርጂ ያለባቸው ሰዎች የአፍንጫ አለርጂ ሊሆን ይችላል፣ የ sinus አለርጂ ሊሆን ይችላል። በነገራችን ላይ ብዙ ሰዎች sinus አለብኝ ይላሉ። Sinus አለብኝ ማለት ጆሮ አለብኝ ብሎ እንደመናገር ነው። ለምን ሁላችንም ውስጥ sinus የሚባሉ ክፍተቶች አሉ። Sinus አለብኝ አይባልም። የ sinus ህመም አለብኝ ወይም የ sinus አለርጂ አለብኝ ወይ የ sinus infection አለብኝ እንጂ sinus አለብኝ ማለት አፍንጫ ጆሮ አለብኝ እንደማለት ነው። እና እንደዛ አትበሉ። Sinus በራሱ ህመም አይደለም። ምስሉ ላይ እንደምትመለከቱት ጭንቅላታችን ውስጥ ያሉ ክፍተቶች ናቸው። ታዲያ እነዚህ ክፍተቶች ላይ ፈሳሽ ካለ፣ ባክቴሪያ ከያዘ ከፍተኛ አፍ ጠረን ሊከሰት ይችላል። በአፍንጫ በኩል ሊሆን ይችላል ወይ በአፍ በኩል ጠረኖች ሊከሰቱ ይችላሉ። ይህም በአግባቡ መታከም ያስፈልጋል። ስድስተኛው ምክንያት ደግሞ የውስጥ ደዌ ችግሮች፣ ለምሳሌ ጨጓራ፣ በጣም በተደጋጋሚ የሚያጋጥመን የጨጓራ ህመም ነው። የጨጓራ ህመም በተለይ ደግሞ H. pylori የምትባለው ባክቴሪያ ካለች ምግብን digest የምናደርግበት ወይና ይሄ ባክቴሪያ overact የሚያደርግበት ከምግብ ጋር ያለን interaction ትንሽ ለየት ይላል። የ gas production በጣም ይጨምራል። ስለዚህ የተቆጣ የአንጀት ክፍል ካለ፣ የተቆጣ የጨጓራ ክፍል ካለ ባክቴሪያዎች የበለጠ ጠረን ያለው ነገር እንዲመረት ሊያደርጉ ይችላሉ። ግሳት ሊበዛብን ይችላል። ስለዚህ ጨጓራችንን አንጀታችንን ከታከምነው፣ የጨጓራ case ካለብን እሱን በደንብ ካከምነው የአፍ ጠረን ሊከሰት አይችልም። ስለዚህ የጨጓራ ችግር ያለባችሁ ሰዎች መታከም ይኖርባችኋል። በተለይ የጨጓራ ባክቴሪያ የምትባል ምርመራ አለች። ራሱን የቻለ በማንኛውም ክሊኒክ ላይ available ነው። በእኛም ክሊኒክ ላይ available ነው። መታችሁ ማሳየት ማስመርመር ተገቢ ነው። በእርግጥ H. pylori የሚባለው ነገር አብዛኛው ሰው ላይ አለ። በታዳጊ ሀገራት ከ70 እስከ 90% ሰው፣ ያ ማለት ከ100 ሰዎች 70 ወይም 90ው H. pylori አለበት ይባላል። ሆኖም ግን H. pylori ኖሮ የጨጓራ መቆጣት ከተከሰተ መጥፋት ይኖርበታል ወይም eradicate ማድረግ በመድኃኒት ማከም ይኖርብናል። H. pylori ደግሞ ካለና ጨጓራችን በጣም ከተቆጣ እንዴት ማከም እንዳለብን ከዚህ በፊት አንድ ሌላ ቪዲዮ ሰርቼላችሁ ነበር። እንዲሁም ቤት ውስጥ ማዘጋጀት የምትችሉት በጣም ቀላል አንድ ጁስ ነግሬያችሁ ነበር። ይህም የ cabbage juice ይባላል። የጥቅል ጎመን ጁስ እንዴት ነው የሚሰራው? እንዴት ነው የምንጠጣው? ዝግጅት ምን ይመስላል የሚለውን በባለፈው ቪዲዮ ሰርቼላችኋለሁ። ወደኋላ ተመልሳችሁ ማየት ትችላላችሁ። ያን ቪዲዮ አይታችሁ ብዙዎች ሰዎች እንደተጠቀማችሁ ነግራችሁኛል። እንግዲህ ያንን ሞክሩት። ለጨጓራችሁም ለአንጀታችሁም ትልቅ ፈውስ ማምጣት ይችላል። ሰባተኛውና ብዙዎቻችሁ የማትጠብቁት ነገር ደግሞ አፍንጫ ውስጥ ያሉ foreign body ወይም ባዕድ object ኦች ከተከሰቱ ወይም ከገቡ፣ ለምሳሌ ህፃናት በተለይ ከ2 ዓመት እስከ 5 ዓመት ያሉ ህፃናት ትንሽ መጫወቻ የምትሰጧቸው ከሆነ አንደኛው risk አፍንጫቸው ውስጥ ይከቱታል። ሁለተኛ ጆሮ ውስጥ ሊከቱት ይችላሉ። Even አንዳንዴ ወደ አየር ቧንቧቸው ገብቶ choke ሊያደርጉ ይችላል ወይም ሊያፍናቸው ይችላል። አንዳንድ ህፃናት ደግሞ ስፖንጅ ወይም ጨርቅ ነገር ወይም soft ነገር ጎስጉሰው ጎስጉሰው ወደ ውስጥ ያስገቡትና ያ በረጅም ጊዜ ቆይታ ጠረን ያመጣል። ይህን በደንብ check አድርጉ። የአፍ ጠረን ካላቸው ህፃናት ወይም የአፍንጫ ጠረን ካለባቸው በመብራት በደንብ ይዩት። ማይታያችሁ ከሆነ ወይም የምትጠራጠሩ ከሆነ በአካል ሐኪም ጋር ቀርባችሁ በደንብ በመብራት ታይቶ ችግሩ በደንብ መታወቅ አለበት ማለት ነው። ከዛ በመቀጠል ደግሞ object ወይም foreign body ከተገኘ ያንን ቀስ አድርጎ ማውጣት ማስወገድ በሐኪም፣ በእናንተ ሳይሆን በሐኪም መወገድ ይኖርበታል ማለት ነው። ስለዚህ የምመክራችሁ ነገር ምንጊዜም ለህፃናት የምትሰጡት መጫወቻ ምን አይነት ነው? ለምሳሌ በጣም ትንንሽ ሆነው ለ choking hazard ወይም ደግሞ ለመታነቅ አፍንጫ ውስጥ የሚገቡ ትንንሽ ነገሮች በተለይ እድሜያቸው ከ4 ዓመት በታች ያሉ ህጻናትን በፍጹም መስጠት የለባችሁ። ለምን? እነዚህ material ኦች አየር ቧንቧ ላይ ከገቡ እስከ ሞት ድረስ ሊያስከስቱ ይችላሉ እና ከላይ በምስሉ ላይ የምትመለከቷቸው መጫወቻዎች በፍጹም ህጻናት አካባቢ መድረስ የለባቸው። እነዚህ choking hazard ያላቸው ምግቦችና መጫወቻዎች ናቸው። እነዚህ ማስወገድ ይኖርባቸዋል ማለት ነው። በተጨማሪም አፍንጫ ውስጥ material እንዳይከቱ ጥንቃቄ ማድረግ ይኖርባቸዋል። ስለዚህ የአፍ ጠረን ህክምናው ምንድን ነው ካላችሁኝ እነዚህ ሰባቱ ምክንያቶች check ማድረግ፣ ከዛ እነሱን እያንዳንዱን ማከምና ማስወገድ ነው። ዋናው ህክምና ይህን ይመስላል። ታዲያ ህፃናትን ጥርሳቸውን ማጽዳት ያለብን መቼ ነው? ምላሳቸው መጽዳት ያለበት መቼ ነው ብሎ ብዙ ሰዎች ይጠይቁናል። ህፃናት ገና ከጨቅላነታቸው ጀምሮ ይህን ለማድረግ ጣታችሁን በነጠላ ቅዳጅ በደንብ ትሸፍኑትና ምላሳቸውን በደንብ ማጽዳት፣ ድዳቸውን በደንብ ማጽዳት ያስፈልጋል። ይህ ከጨቅላነታቸው ጀምሮ ይጀምራል። ለመሰላችሁ ለምሳሌ ጨቅላ ህፃናት ሲጠቡ የወተት ቅሪት ወይም ወተት ሊያርፍበት ይችላል። ያ በረጅም ጊዜ ቆይታ የአፍ ጠረን ሊያስከስት ይችላል። ስለዚህ ገና ከጨቅላነታቸው ጀምራችሁ መጀመሪያ በጨርቅ፣ ልክ 1 ዓመት ከ6 ወር ጀምሮ ደግሞ በብሩሽና በሳሙና ማጽዳት ትችላላችሁ። በነገራችን ላይ የጥርስ ሳሙና የሚባለው ነገር ፍሎራይድ አለው። ፍሎራይድ ሲበዛ መጥፎ ነው፣ ሲያንስም መጥፎ ነው። ፍሎራይድ የምንጠቀመው Toothpaste ወይንም የጥርስ ሳሙና ላይ ቶሎ መበስበስን ለመከላከል ነው። ሆኖም ግን ህፃናት የሚውጡት ከሆነ፣ ወደ ውስጥ የሚገባ ከሆነ የጭንቅላት ችግሮች ያስከስታል ወይም neurodevelopmental abnormality ዎች ሊያስከስት ይችላል። ስለዚህ እኔ የጥርስ ሳሙና recommend ማድረገው 1 ዓመት ከ6 ወር ጀምሮ ነው። ጥርስ ከበቀለ ጀምሮ ደግሞ soft የሆኑ ብሩሾችን በመጠቀም ጥርሳቸውን ማጽዳት ያስፈልጋል። ብዙዎች እየተቸገሩ ያሉት ጡጦ ከ2 ዓመት በታች በመቀጠል፣ በተለይ ማታ ማታ ጡጦ የምትሰጡ ከሆነ ጥርሳቸው ፍጹም ንጹህ ሊሆን አይችልም። የአፍ ጠረንም ሊያስከስትባቸው ይችላል። ስለዚህ ጡጦን በተቻለ መጠን ከ1 ዓመት ተኩል በታች ጡጦን ብታቆሙት ይመከራል። ካልቻላችሁ ቢያንስ 2 ዓመት ላይ ጡጦ የሚባል ነገር ማቆም ይኖርባችኋል። ይህንን ካደረጋችሁ የህፃናት የጥርስም የምላስም እንዲሁም የትናጋን አቀማመጥ ተስተካክሎ እንዲያድግ ትረዱታላችሁ። ረጅም ሰዓት ጡጦና የእንጀራ እናት የሚለምዱ ከሆነ ግን አንደኛ ጥርሳቸው በምስሉ ላይ እንደምትመለከቱት ወጣ ይላል። ይሄ overbite ይባላል። Overbite እንደዚህ አይነት ነገር ከተከሰተ ወይ የጡጦ effect ነው ወይ የእንጀራ እናት ረጅም ጊዜ ተጠቅሟል ማለት ነው። ስለዚህ እነዚህ ነገሮች ጥንቃቄ ማድረግ ይኖርባቸዋል ማለት ነው። ስለዚህ ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ መረጃውን ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። እንዲሁም ደግሞ ሀሳብ አስተያየት ካለ አስተያየታችሁን እንቀበላለን። ቤተሰብ ያልሆናችሁ ሰዎች ቤተሰብ ሁኑ። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። መልካም ጊዜ።